በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘገብረ ዐቢየ ወመንክረ ባሕቲቱ ወይትባረክ ስመ ስብሐቲሁ ቅዱስ። ብቻውን ታላቅ ስራን የሰራ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን፣ አሜን። አምላካችን እግዚአብሔር ለማዳንህ መጠን ለግዛት ወሰን የሌለ አምላክ አቤቱ ምሕረትህ በእኛ ላይ ትሁን። በምንናገረው ቅዱስ ቃልህ ውስጥ ያንተ ኃይል ይኑርበት። ሚስጥሩን ግለጽልን፣ ጥበቡን በአፌ አድርግልኝ። የሚሰሙትንም ሁሉ ልቦናቸውን ክፈት። አምላካችን አንተ እስከ ዘላለም የተባረክ የተመሰገንክ ቅዱስ አምላክ ነህና አሜን። የእመብርሃን የቅድስት ድንግል ማርያም በረከት ረድኤትም ይደርብን። ዛሬ የምናየው ቃል የቅድስና ሕይወት በሚል ይሆናል። አምላካችን እግዚአብሔር ራሱ በዘሌዋውያን 19 ለሙሴ እንደነገረው እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። በአንደኛ ጴጥሮስም ምዕራፍ 1 ቁጥር 15 ላይ ይህንኑ ቃል እናገኛለን። ቅዱስ ሆኖ የቀደሰን ብሩክ ሆኖ የባረከን አምላክ አሁንም ስሙ የተመሰገነ ይሁን። ቅድስና ምንድን ነው? እግዚአብሔር የቀደሰውን ማንም ሊያረክሰውም አይችልም፣ ማንም ሊለውጠውም አይችልም። መራጩም ቀዳሹም ለይውም ጠሪውም የሰራዊት ጌታ እግዚአብሔር ነው። እንዴት ነው እግዚአብሔር ቅዱስ የሚያደርገው የሚለየው ብንል በስራ ይለያል። እግዚአብሔር ለስራው ለአገልግሎት የሚለያቸው ሁሉ ቅዱሳን ይባላሉ። እግዚአብሔር ከሰውም ከእንስሳትም ከመሬትም ከቦታም ከእጽዋትም ከድንጋይም ይቀድሳል፣ ይለያል። እግዚአብሔር ለሙሴ እንደተናገረ ሙሴ አሮንን በክህነት እንዲያገለግለኝ ልብስ ታዘጋጅላቸዋለህ፣ ከልጆቹ ጋር ማለት ነው። ቆብም ታዘጋጅላቸዋለህ፣ ትቀድሳቸውማለህ ይላል። ለክህነት ሲለየው አሮንንና ልጆቹን ሲለይ እግዚአብሔር በእንደዚህ መልክ ነው። ለልዩ አገልግሎት እግዚአብሔር ቅዱሳንን ይመርጣል። በኦሪት ዘጸአት ምዕራፍ 13 ላይ እንደምናየው ደግሞ በመጀመሪያ ማህፀንን የሚከፍት ከሰውም ከእንስሳም ለኔ ትቀድስልኛለህ፣ ትለይልኛለህ አለው። ሙሴ ከፈርዖን ፊት ሸሽቶ ከግብፅ ተነስቶ በምድያም አቋርጦ በበረሃው በኮሬብ የአማቱን የምድያምን ካህን የዮቶርን በጎች ሲጠብቅ የእግዚአብሔር መልአክ ነው የሚለው መጽሐፍ ቅዱሱ ኦሪት ዘጸአት ምዕራፍ 3 ላይ እግዚአብሔር ተገለጠለት በእሳት። ሙሴም አሻግሮ ሲመለከት ቁጥቋጦውን እሳቱ ሳያቃጥለው ማየቱ ደነቀው። ይሄንን ሊያይ ራእዩን ሊያይ ወደ እሳቱ ቀረበ። እሳቱም አፍ አውጥቶ እንዲህ አለው፣ ሙሴ የቆምክባት ምድር የተቀደሰች ናትና ጫማህን አውልቀህ ቁም። ሙሴም እንዲሁ አደረገ። በተመሳሳይ ኢያሱም ይህንኑ ፈጽሟል። የእግዚአብሔር መልአክ ፌርዛውያን፣ ኬጢያውያንን፣ አሞራውያንን በእጃቸው አሳልፎ ድል ካደረጉ በኋላ ከኢያሪኮ መሻገር በኋላ ዓይኑን ገልጦ ሲመለከት ኢያሱ የተመዘዘ ሰይፍ የያዘ መልአክ ከፊቱ ቆሟል። አንተ ደግሞ ከኛ ነህ ወይስ ከኢያሪኮ ወገን አለው። እኔ ከእግዚአብሔር ተልኬ የመጣሁ የሰራዊት አለቃ ነኝ። የቆምክባት ምድር የተቀደሰች ናትና ጫማህን አውልቅ አለው። ኢያሱም እንዲሁ አደረገ። እንግዲህ እግዚአብሔር ቦታ ይመርጣል። የትኛው ቦታ ነው? ማንኛውም ቦታ ይሁን፣ ጉድባም ይሁን፣ ምንም ይሁን፣ ቁልቁለትም ይሁን፣ አቀበትም ይሁን እግዚአብሔር ይቀድሳል፣ ይባርካል፣ ይለያል። ለዚህ ነው ከሃሊነቱ ሊመረመር አይችልም የምንለው። እንደ ሰው አይደለም ምርጫው እግዚአብሔር።
በኦሪት ዘጸአት ምዕራፍ 25 ቁጥር 10 ላይ ደግሞ እንደምናየው በመካከላችሁ አድር ዘንድ መቅደሴን ስሩልኝ ካለ በኋላ ታቦትን አዘጋጅልኝ፣ ስራልኝ ያለው ማደሪያ እንዲሆነው ከእጽዋትም እግዚአብሔር ይመርጣል። እንግዲህ እግዚአብሔር ከተለያዩ ነገሮች ሊመርጥ ይችላል፣ ሊለይ ይችላል። በእርግጥ በዓለሙ የሚያምኑበት ሁሉ ቅዱስ የሆነውን እግዚአብሔርን ሲከተሉ ቅዱሳን ይባላሉ። ለአገልግሎት ለልዩ ስራ ግን እግዚአብሔር ይቀድሳል፣ ይለያል፣ ፍጹምም ያደርጋል። ኖህም ብንመለከት በትውልዱ ጻድቅና ፍጹም የሆነ ይለዋል መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 6 ላይ ስንመለከት። ምክንያቱም አባቱ ላሜህ ስም ሲያወጣለት በዘመኑ ቁጣ የበዛበት፣ ኃጢአት የበዛበት፣ በደል የበዛበት ስለነበረ በላሜህ ዘመን በዘጠነኛው ትውልድ በአዳም እግዚአብሔር በረገማት ምድር ከተግባራችንና ከእጃችን ስራ ያሳርፈናል ሲል ኖህ አለው ይላል። በትውልዱ ጻድቅ ያሰኘው ይሄ ነው፣ ፍጹምም ነው ይላል። ፍጽምና ልዩ ነው። አብርሃምንም ስንመለከት እግዚአብሔር ኤልሻዳይ ነኝ ካለው በኋላ በግዝረት የቃል ኪዳን ምልክት ከሱ ጋር ለማድረግ ሲፈልግ ምን አለው? አብርሃም በፊቴ ተመላለስ ፍጹምም ሁን። ፍጹምነት ልዩ ነው። ዖፅ በሚባል ሀገር ቀጭን ሀብታም የነበረው ኢዮብ ቅን፣ እግዚአብሔርን የሚፈራ ፍጹምም ነበር ይላል። ፍጹም የሚያደርጋቸው ፍጹማን አሉ፣ ሊከበሩ የሚገባቸው፣ ሊታወሱ የሚገባቸው እነዚህ ጻድቃን ናቸው። ጽድቅን የተከተሉ ስለሆኑ ጻድቃን ናቸው። በእርግጥ ለሁሉም የሚሰጥ ቢሆንም ጽድቅ የሚለው ቃል እነዚህ ደግሞ ለተለየ ነገር የተመረጡ እግዚአብሔር የወደዳቸው፣ ያከበራቸው፣ ያጸደቃቸው ናቸው። ስለዚህ እግዚአብሔር የሚመርጠው ቅዱስ የተለየ ቅዱስ አለ። ከእንጨትም ከበትርም የሙሴ በትር ለእግዚአብሔር ምኑ ነበረ? ዝም ብለን ብናየው የሙሴ በትር መመርኮዣው ነው። እግዚአብሔር ሲያድርበት ግን 9 ጊዜ በመቅሰፍት የሙሴና የአሮን በትር 9 ጊዜ በመቅሰፍት ግብፅን ሲመጣ እጃቸውንና በትራቸውን እየዘረጉ ነበረ። መዓቱን የሚያመጡት፣ ፈውሱንም የሚያመጡት፣ ቁጣውን የሚያመጡት፣ ማዳኑንም የሚያመጡት። እንዲያውም ሙሴ አልታዘዝ ብሎት ነበር። እጅ በትርህን ጣለው ሲለው በትሩን ሲጥል እባብ ሆነ። ጅራቱን ያዘው ሲለው ጅራቱን ሲይዝ ደግሞ እንደገና ዱላ ሆነለት። ለምን? ፈርዖን ፊት ስለፈራ ለመቅረብ ሙሴ። ሂድና ከአሮን ጋር ደግሞ የአሮንን በትር ጣላት አለው። በፈርዖን ፊት ጣለውና አሳየው አለው። በፈርዖን ፊት ሲጥል እባብ ሆነች። እንዲያውም ፈርዖን ለመወዳደር ከእግዚአብሔር ጋር መቼም እግዚአብሔርን አለማወቅ ከባድ ነው። ሌላ ውድድር ውስጥ ገባ። በሱ ዘንድ የሚገኙትን እውቅና ያላቸውን ጠንቋዮች ኢያኔስ ኢያንበሬስ የሚባሉትን በትሮቻቸውን ይዘው እንዲመጡ አደረገ። በትሮቻችሁን ጥላችሁ እባብ እንድታደርጉ እንደነሱ አለ፣ እንደነ አሮን። እነሱም ሲጥሉ በትራቸውን ብዙ እባብ ሆኑ። ነገር ግን የአሮን በትር ተነስታ ዋጠቻቸው ይላል። እግዚአብሔርን የሚያሸንፍ የለም። ለዚህ ነው ዳዊት እንዳንተ ያለ ማን ነው አለው። እንዳንተ ያለ ማን ነው? እግዚአብሔር የተመሰገነ ይሁን። ቅዱስ የሚያደርግ የሚለይ ማዳላት አይደለም። እግዚአብሔር ያውቃል። እግዚአብሔር ያውቃል። ክብር ምስጋና አሁንም ለሱ ይሁን። ስለዚህ የሙሴና የአሮን በትር በግብፅ ቁጣ ላይ ትልቅ ስራ ሰርተዋል። ውሃው ደም ሲሆን፣ አሳዎቹ በዛ ውስጥ ሲሸቱ ወይም ደግሞ ሲሞቱ፣ እንደገና ጓጉንቸር ሲለቅ፣ በምድር ሁሉ ጓጉንቸር ሲሆን፣ እንደገና ቅማል ሲለቅ፣ ዝንብ ሲለቅ፣ ቸነፈር ሲለቅ፣ ሻህኝ ሲለቅ፣ በረዶ ሲለቅ፣ አንበጣ ሲለቅ፣ በመጨረሻ ዘጠነኛው መቅሰፍት ጨለማ ጽኑ፣ ወንድም ወንድሙን፣ እህት እህቱን፣ አባት ልጁን የማያይ የማይዳሰስ ጽኑ ጨለማ ሲያመጣ፣ በዚህ ውስጥ መዓቱን የሚመልሱ የነበሩት ሙሴና አሮን በበትራቸው ነው እየዘረጉ። የግብፅን አማልክት የሚከተሉ ኢያኔስ ኢያንበሬስ የተባሉ ጠንቋዮች ግን ገና ቅማሉን ሶስተኛ ላይ ገና ቅማሉን ሲያዘንብባቸው ትቢያ ሁሉ ቅማል ሲሆን ይሄ የእግዚአብሔር ጣት ነው አሉ። አምላካችን የተመሰገነ ይሁን። ዛሬም ልናስተውለው እግዚአብሔር ልናስተውለው ይገባል። አምላክ የሚወደውን ልንወድ ይገባል። አምላክ የሚባርከውን ልንባርክ ይገባል። አምላካችን የተመሰገነ ይሁን።
እንኳን በትሩ ቀርቶ እጁን ሲዘረጋ ድል አልነበረም እንዴ በኢያሱ ዘንድ? ድል ነበር እኮ በኢያሱ ዘንድ። ኦሪት ዘጸአት ምዕራፍ 17 ቁጥር 11 ላይ ስንመለከት አማሌቅ የመጀመሪያውን ውጊያ ኤርትራን ባህር ከተሻገሩ በኋላ የመጀመሪያው ውጊያ የመጣው በኤርትራውያን በአማሌቃውያን። ሂድና ተዋጋቸው አለው ኢያሱ። ሰራዊቱ ብዙ ነው፣ ሂድ እኔ ያለሁ ካንተ ጋር እጄን እዘረጋለሁ ነው ያለው። የሙሴ እጅ ልዩ ስለነበረች እግዚአብሔር በውስጡ ኃይሉን ስላደረገበት፣ ያለ እግዚአብሔር ቅድስና የለም፣ ቅዱሳንም ልንል አንችልም። እግዚአብሔር ሲመርጥ ግን ቅድስናም አለ፣ ቅዱሳንም ብለን እናከብራለን። ስለዚህ አማሌቃውያን በራፊድም ከሲን ተነስተው የሰፈሩበት በራፊድም ከአማሌቅ ጋር ተዋጉ። አማሌቅን ለማሸነፍ ሙሴ እጁን ዘረጋ። እጁን ሲዘረጋ ኢያሱ ድል ያደርጋል። እጁን ሲያጥፍ ኢያሱ ድል ይደረጋል በአማሌቅ። በኋላ ሆርምና አሮን የተባሉት ሰዎች መጥተው የሙሴን እጅ መደገፍ ጀመሩ በግራና በቀኝ። እንዲያውም መቀመጫ መጡለት እንዳይደክም የድንጋይ መቀመጫ ላይ ተቀምጦ እጁን ዘርግቶ ከጠዋት እስከ ማታ አማሌቅን ድል አደረገ ኢያሱ። አምላካችን የተመሰገነ ይሁን። ይሄ ድንቅ ነገር እኮ ነው። ትናንት የነበረው ተአምር ዛሬም እኮ ይኖራል። እግዚአብሔር ኃይሉ አይለወጥም። እግዚአብሔር ቅድስናው አይለወጥም። አምላካችን የተመሰገነ ይሁን። የአሮን በትር ለብቻው ያደረገችውን ነገር እስቲ እንመልከት። አንድ ወቅት ላይ መቼም እስራኤላውያን በተጓዙበት 40 ዓመት ሙሉ አንዴ ያኮርፋሉ፣ ይጉረመርማሉ፣ አንዴ ያምጻሉ፣ አንዴ ሰላም ይሆናሉ፣ አንዴ እንዲህ ይሆናሉ። ውሃ ከአለት እያፈለቀ መና ከሰማይ እያወረደ ግን ይመግባቸው ነበር እግዚአብሔር። መናውን እስከ መናቅ ደረጃ የደረሱበት ዘመን ነበር። ምን ደግሞ ይሄ እንጀራ እያላችሁ እያሉም የሚንቁበት ነበር። ሰው መቼም ሲያገኝና ሲያጣ እኩል አይደለም እግዚአብሔር ፊት። ልቦና ይስጠን ለሁላችን። እግዚአብሔር ሲሰጠን አምላክ ልንለው፣ እግዚአብሔር ደግሞ ቀናትን ሲያሳልፍ ደግሞ የለም ልንለው አይገባም። እግዚአብሔር በረሃብም በጥምም በችግርም በስደትም በመኖርም ባለመኖርም በሁል ጊዜ እግዚአብሔር እሱ ነው። አምላካችን የተመሰገነ ይሁን። ለዚህ ነው ዳዊት አንተሰ አንተ ክመ ወአመቲከኒ ዘኢያልቅ፣ አንተ አንተ ነህ ዓመታቶችህም ከቶ አያልቁም አለ። አሁንም አምላካችን ይመስገን። የአሮን የሌዊ ወገን የሆነው የይስዓር የቀዓት ልጅ ይስዓር የይስዓር ልጅ ቆሬ ይለዋል። አመፁ አንድ ጊዜ። የኤልያብ ልጆች ዳታንና አቤሮንም እንደዚሁ አመፁ። በማ ላይ? በሙሴ ላይ። ከማን ጋር? ዝናቸው ከተሰማ ከእስራኤል ማህበር ልጆች ጋር። ምን አሉ? ሙሴ ምንድን ነው ዘላለም ይመራል? ለምን ለኛ ታምራት አይገለጥም? ለምን እኛ አንመራ? የስልጣን ጥያቄ። ሙሴም ልብሱን ቀደደ፣ ሰውም ላከባቸው። እንዲያውም ዳታንና አቤሮን የኤልያብ ልጆች ያሉት ከለመለመው መስክና ማርና ወተት ከምታፈሰው ከግብፅ አወጥተህን አሉ። አያችሁ፣ ካላስወጣህን ብለው ሲጮሁ የነበሩ ሰዎች መካከል መንገድ ላይ፣ ክርስትና እምነት መቼም መካከል መንገድ ላይ ነው ፈተናው። መካከል መንገድ ላይ መጠንቀቅ ይገባል ወገኖች። አጀማመር ላይ ችግር የለም። አልጋ ባልጋ ነው መንገዱ። አጨራረስ ላይ ነው። አጨራረስ ላይ ይከብዳል። እንደውም ያለን ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 25 ላይ በሽቅድምድም ስፍራ ታገኙ ዘንድ ሩጡ ይላል። ሩጫው እስከ ክሩ መበጠስ ወይም እስከ ግቡ እስከ ዓላማው ነው። የክርስትና እምነት መንገድ ላይ የሚቆም ሩጫ የለም። የክርስትና እምነት ፍጻሜ ነው። ከግብፅ ተነስተው ወደ ተስፋው ምድር ወደ ከነዓን የሚሄዱት መካከል መንገድ ላይ ሲሆኑ አመፅ አመጡ። እንዲያውም ማርና ወተት እያሉ የለቀቋትን ግብፅን የተሰቃዩባትን 430 ዘመን ግብፅን ያመሰግኗት ጀመር ዳታንና አቤሮን። የቆሬም ልጆች ቢጠራ እምቢ አሉት። እነዚህም ቢጠራቸው እምቢ አሉት። ከዛ ወደ እግዚአብሔር አለቀሰ። እግዚአብሔር ደግሞ ነገ ጥናዎቻችሁን ይዛችሁ ኑ አለ። ጥናዎቻቸውን 250 የሚሆኑት አጣኞች መጡ በዳታንና በአቤሮን በቆሬ በኩል። ሙሴም በራሱ በኩል ጥናውን አቀረበ። እሳቱ ውስጥ ዕጣን ተጨመረ፣ እነሱም ጨመሩ። ገና ዕጣኑ መጨስ ሲጀምር ሙሴ እንዲህ አለ፣ እነዚህ ሰዎች እስከ ዛሬ ሰው እንደሞተው አይሞቱም፣ በድኖቻቸውንም አናይም። ይሄን ካላየን እኔን አትመኑኝ አለ። በዚያች ቅጽበት ላይ መሬት ተሰነጠቀና የቆሬ ልጆች ዳታንና አቤሮን ሁሉም ሰመጡ፣ ዋጠቻቸው፣ በቁማቸው ወደ ሲኦል ወረዱ ይላል። እግዚአብሔር ከእንዲህ አይነት ቁጣም ይሰውራል። የሙሴ ወገኖች ግን እንዲያውም የሙሴ ወገኖች እኮ ለማምለጥ ሁሉ ፈለጉ።
ቁጣው ከባድ ስለነበረ አረጋጓቸው እነሱ። ወዲያው እግዚአብሔር ምን አለ? እዚህ ላይ ነው እንግዲህ የአሮን በትር የምናያት። ከ12ቱ ነገድ 12 በትር ሰብስብና በጽላቱ ፊት ወይም በምስክሩ ፊት አስቀምጠዋል፣ በመቅደሱ ፊት። ሙሴም ሰበሰበና አስቀመጠ። የእያንዳንዳቸው ስም ተጽፏል። የአሮንን ስም ደግሞ አንተ ጻፈው አለው። እሱ ራሱ ጻፈው ሙሴ። ጠዋት መጥቶ ሲመለከት አንዷ በትር ለምልማለች። እንዲያውም የሚለው የአሮን በትር አቆጠቆጠች፣ ለመለመችም፣ የለውዝም ፍሬ አፈራች። እግዚአብሔርም ሙሴን እንዲህ አለው፣ ወደፊት ለሚመጣው ለሚያጉረመርመው ትውልድ ለማጉረምረማችሁና ወደፊት ደግሞ ለሚያምስ ትውልድ ምልክት ትሆን ዘንድ ሆና እንድትጠበቅ በታቦቱ ፊት በመቅደሱ ፊት እስከ ዘለዓለም አስቀምጣት። ወገኖቼ በቤተ መቅደሶቻችን ዛሬ የአሮን በትር አለ። ቤተ ክርስቲያን ሲሰራ በአዲስ ኪዳኑ ከመስቀሉ ጋር የአሮንን በትር እናስበዋለን። ጉልላት ይባላል። ሲሰራ መስቀሉ ላይ እንደ አበባ አይነት ቅርጽ ይታያል። መስቀልም ነው፣ የአበባም ቅርጽ ነው። የለመለመች የአሮን በትር፣ መሶበ ወርቁ ላይ የሚቀመጠው መስቀል የለመለመች የአሮን በትር የቃል ኪዳን ምልክት ለሚያምስ ትውልድ፣ ለሚያጉረመርም ትውልድ። ዛሬ በመቅደስ መከፋፈል፣ በመቅደስ መለያየት፣ በመቅደስ መጨቃጨቅ፣ ስልጣን ፍለጋ ቤተ መቅደስ ውስጥ ገብቷል። ዛሬ ስልጣን፣ ስጋዊ ስልጣን። እግዚአብሔር ይቅር ይበለን። እናስታውሰው ያንን እግዚአብሔር ያስቀመጠውን በመቅደሱ በሙሴ ምክንያት የአሮንን በትር ማስታወስ ይገባል። ስለዚህ በቅድስና ወደፊትም ወደ አንዱ ትርጉም እንመጣለን። በቅድስና ሕይወት ስንጓዝ እግዚአብሔር በትር ምንድን ነው? በትር በስጋዊ ዓይን ስናየው እኮ በትር በትር ነው። በእግዚአብሔር ዓይን ሲታይ ግን የእግዚአብሔር ኃይል ሲሞላበት ግን በትር የአመፀኛ ትውልድ ምልክት ይሆናል። ደረቁ በትር ያለመልማል፣ ለውዝ ያፈራል። ዘሁልቁ ምዕራፍ 17 ቁጥር 10። አምላካችን የተመሰገነ ይሁን።